ኡማው መከፋፈሉ ይታወቃል። ሁልጊዜ ግን የሚነሳ ርዕስ አለ። አንድነት ይጠቅማል ይባላል። አዎ ይጠቅማል። ለማን ይጠቅማል? መቼ ይጠቅማል? እንዴት ሲሆንስ ነው አንድነት የሚባለው? ምክንያቱም የእምነት አንድነት ከምንም ነገር በላይ ወሳኝ ነው። የእምነት አንድነት ካልተሟላ አንድ ነን ብለንም መናገር አንችልም። አንድ የማያረጉን ነገሮች ደግሞ ስለተከሰቱ ነው። በመጀመሪያነት በብዛት ዳዕዋ ሲሰጥ፣ በተለይ ከሱና ሰዎች የሚሰጥ ዳዕዋ ሁሌ ጭቅጭቅ ብቻ ነው ወይ፣ እንደው ቁም ነገር የላችሁም ወይ ይባላል። ቁም ነገርማ አለ። እሱም ምንድነው? ሶሃባዎች በቆሙበት መንገድ ላይ መቆም ቁም ነገር ነው። አብደላህ ኢብን ዑመር ታላቁ ሶሃባ ረዲየላሁ አንሁማ መጨረሻ ላይ ከሞቱ ሶሃባዎች ውስጥ አንዱ እሳቸው ናቸው። ኢራቅ አካባቢ የሆነ ክስተት ተከሰተ። እሱም ምንድነው? በቀደር የሚያስተባብሉ ሰዎች ብቅ ብቅ ማለት ጀመሩ። እንግዲህ አንድ ሰው በቀደር ካስተባበለ ምን ይሆናል? ይከፍራል አይደለ? ከስድስቱ የእምነት ማዕዘናት ውስጥ በአንዱ የካደ ይከፍራል አይከፍርም? ይከፍራል። ቀደርያ የሚባለው ቡድን ማቆጥቆጥ ጀመረ ኢራቅ አካባቢ። ከኢራቅ አካባቢ ሰዎች መጡና ጠየቁ። ምን ሲሉ? ማን ነው የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ የምንጠይቀው ጉዳይ አለ አሉ። ያን ሽማግሌ ሰውዬ ጠይቁ ተብሎ አብደላህ ኢብኑ ዑመር በዛ ሰዓት ሽማግሌ ሰው ነበሩ። ወደ እሳቸው ተጠቆሙ። ከዛ ተነገራቸው። ምን ሲባል? እኛ አካባቢ ሰዎች ብቅ ብለዋል። ምንም ያምኑ አላህ አንድ ነገር ከመከሰቱ በፊት አያውቀውም የሚሉ ሰዎች ተከስተዋል አሉ። በቀደር ማስተባበል ማለት ነው። እሱ ምን አለ? ንገሯቸው አለ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። አንድ በል ባላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ በቀደር እስካላመኑ ድረስ አላህ አይቀበላቸውም አለ። ይሄ በደንብ መግቢያ ይሆነናል። አንደኛ ምን አለ? እኔም ከነሱ አይደለሁም እነሱም ከኔ አይደሉም ልንል የሚገባቸው ብዙ ጉዳዮች አሉ ባለንበት ዘመን። ለምሳሌ ምን የሚሉ ሰዎች አሉ? እገሌ የሚባሉት ሸህ እኮ ሰው ለሚያየው ስለሞቱ ተቀበሩ እንጂ መካ ላይ እኮ ታይተው ሰው አዋርቷቸዋል የሚሉ አሉ። ይሄ ክልሉ ምንድነው? ጉራጌ ክልል ነው አይደል? ምን የሚባል አለ አዲስ አበባ የአብሬት ሼህ መርካቶ ታይተዋል ብለው ድርቅ የሚሉ ሰዎች አሉ። ለወደፊቱ ተመልሰው ይመጣሉ፣ ገንዘብ ይቀየራል የሚሉ ሰዎች አሉ። ከነዚህ ሰዎች ምን እንላለን? አብደላህ ኢብን ዑመር እንዳሉት እኛም ከነሱ አይደለንም እነሱም ከኛ አይደሉም። ምክንያቱም እኛ ቁጥሩን አይደለም የምንፈልገው ጥራቱን ነው። አንድ ሰው ከሞተ በኋላ የመጀመሪያ ከቀብር የሚቀሰቀሱት ቀብር የሚከፈትላቸው ማናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ውጭ የህዝቡ እምነት ምንድነው? በል እንዲያውም አብዛኛዎቹ መንዙማ ባዮች ምን ይላሉ? እገሌ የሚባለው ሸህ እኮ ከሀያቱ በልጧል፣ ውለታው በቀብር በሀያቱ ዘመን ሲረዳን ከነበረው በላይ እኮ ውለታው በቀብር ጨምሯል። ይሄ እምነት አንድ ያረገናል አያረገንም? ስለዚህ እኛም ከነሱ አይደለንም እነሱም ከኛ አይደሉም። አንድ ሁለተኛ፣ ባላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ አላህ አይቀበላቸውም አለ። መንገዱ የማን ነው? የአላህ መንገድ። ባላህ መንገድ መሆኑን መሰከረላቸው ማን? አብደላህ ኢብን ዑመር። ባላህ መንገድ ላይ ቢሆንም ግን የሥራ መስፈርቱ ምንድነው? የመጀመሪያው አልኢማኑ ቢላህ አይደል? ባላህ ማመን። እምነታቸው ስለተጓደለ አላህ አይቀበላቸውም።